ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች፣ ለዛሬ አንድ ለየት ያለ ፕሮግራም ይዤላችሁ ቀርቤያለሁ። በተለይ እኛ ሀገር ውስጥ ባለው ሩቃ ሕክምና ላይ የተለያዩ ሀሳቦች፣ የተለያዩ አስተያየቶችና የተለያዩ ተቃውሞዎች ከዚህ በፊት ይቀርቡ ነበረ። እነዚህ ተቃውሞች እኮ እንግዲህ በተወሰነ መልኩ ዛሬ ድረስ እየተደረጉ ነው። እንግዲህ ሩቃ በተመለከተ የተለያዩ ተግዳሮቶች አሉ። ከመሆኑም ጋር ዛሬ የደረሰበትን ደረጃ ስናየው በሩቃ ሕክምና ምክንያት አንዳንድ ሴቶቻችን መታከም እየፈለጉ ግን እምነት ስለሌላቸው ወደ ሌላ ሃይማኖት እስከመሄድ፣ በተለይ ደግሞ ፕሮቴስታንቶች ጋር ስንሄዱ ስላየን ይህን ጉዳይ አሳስቦን ይህን ፕሮግራም ማዘጋጀት አስፈለገን። ዋናው ምክንያቱ ደግሞ የሩቃ ሕክምናው በትክክል የሚያደርጉ ሰዎች ማን ናቸው? በትክክል እንደ ኢስላምም ሆነ በዚህ ህመም የተጠቁ ሰዎችን ሊረዱ የሚችሉ እነማን ናቸው ብለን በማስተዋወቅ፣ እዚሁ ደግሞ ኃላፊነታቸውን እንዲወስዱ በማድረግ ቢያንስ ቢያንስ ወደ ሌላ እምነት እንዳይሄዱ ለመከላከል ከማሰብ አንጻር ነው። በዚህ መልኩ እንድትከታተሉ እንፈልጋለሁ። አስተያየት ካላችሁ ከስር አስቀምጡልን። ለዛሬ በቀጥታ ወደ ፕሮግራም እንግዳዬ ተጋባዥ ያደረኩት በሩቃ ሕክምና የተለያዩ ቦታዎች ሰርተዋል። ራሱን በማስተዋወቅ ይጀምራል።
አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ለዚህ ፕሮግራም መርጣችሁ ስለጋበዛችሁኝ በአላህ ስም ምስጋናዬን አቀርባለሁ። ኢንሻአላህ ከስሜ ስጀምር ሁዘይፋ አረብ እባላለሁኝ። በሩቃ ስራ ላይ ብዙ ጊዜ ሰርቻለሁ። ቢያንስ ከ4 እስከ 5 ዓመት የሚሆን በሩቃ ስራ ሰርቻለሁኝ። ሩቃውን ሳደርግ ደግሞ አልሐምዱሊላህ ከባባድ የነበሩ ጉዳዮችን በአላህ ፍቃድ ወደ ጥሩ ኻል የገራበት ሚንስም አለ እና ለዚህ ፕሮግራም ደግሞ መርጣችሁኝ ላቀረባችሁኝ በአላህ ስም አሁንም በድጋሚ ምስጋናዬን አቀርባለሁ። የምትጠይቁኝ ጥያቄ ካለ ከጅን ጋር በተያያዘ ኢንሻአላህ ወንድሜ ወደ አንተ መልሳለሁኝ። ለመመለስ ሞክራለሁ ኢንሻአላህ።
የመጀመሪያው ጥያቄ ያው ብዙ ሴቶች ወደ ሕክምናው ሲሄዱ ያው ጂን ይዟቸው ነው አይደለም የሚባለው። አሁን ጂኖች እኔ በጣም ትንሽ ለራሴም ግራ ስለሚገባኝ ነው። ጂኖች መገኛቸው የት ሆኖ ነው?
ኢንሻአላህ የጅን መገኛ ያው ሐዲስም ላይ አለ፣ እንደ ሸሪዓም ደግሞ የተጠቀሱ ነገሮች አሉ። አብዛኛው ጅኖች የሚኖሩበት መኖሪያቸው ጠንቋይ ቤት ነው። ያው ጠንቋይ ቤት ላይ ስለሚገበርላቸው ይታረድላቸዋል። የሚጨስ ነገርም ካለ ይጨስላቸዋል። በዚህ ምክንያት ያንን ነገር ስለሚደረግላቸው ያንን እንደ ኢባዳ አድርጎ ሰውን ሲቆጥሩ እነሱ ያንን ሪዝቃቸው ወይም ደግሞ የነሱ መተዳደር ያን አድርጎ ስለሚያስቡት በዛ ምክንያት ይላካሉ። ሌላኛው መገኛቸው ያው ብዙ ጊዜ አዝካር ሽንት ቤት ሲገባ አዝካር አድርጎ የሚባለው ለምንድን ነው? ከወንድና ከሴት ሸይጣን ከአሳሳች ጎትኳች ነገሮች አላህ ጠብቀን የሚባሉ ሽንት ቤት ላይ ይገኛሉ። ሌላኛው ደግሞ አጥንት ላይ አሁን እኛ ግጠን የምጥለው አጥንት ለነሱ ኃይለኛ ስጋ ነው ለነሱ ለጅኖች። እና ፈንድያ የሚባል ይሄ የአህያና የፈረስ ምን እንደዚህ የሚጸዳዱት ማለት ነው እሱ ላይ ነው። እና እነዚህ አሁን ለምሳሌ በሲሕር ምክንያት ከጠንቋይ ሊመጣ ይችላል። አጥንት ላይ ያለ ጅንስ እኛ ሰውነት ውስጥ እንዴት ሊገባ ይችላል የሚለው እንደ ሸሪዓ የተቀመጠ ነገር አለ በኢስላም ሕግ ላይ። ወንድም ሆነ የትኛውም ሰው ሲያደራርቅ በአጥንት ወይም ደግሞ በዛ ፈንድያ ማደራረቅ የለበትም። ጅኖች በዛ ሰዓት እየጋጡት ሊሆን ይችላል፣ እየመገቡት ሊሆን ይችላል። ስናነሳው ተነስቶ በቃ ይዘናል ማለት ነው፣ ወደ ሰውነታችን ይገባል። ሌላው ደግሞ የተሰነጣጠቁ መሬት ላይ ብዙውን ጊዜ ጅኖች የሚኖሩት ገደላማ ቦታዎች የተሰነጣጠቀ መሬት ላይ በዛ ሰዓት እኛ ውሃ ሽንታችን እንደዚህ እንደዚህ የሆነ ነገር ስንደፋ ፀሐይ የሚሞቀው ጅን ተናዶ ነው የሚይዘን እና በዚህ በዚህ ምክንያቶች ወደ እኛ ሰውነት ሊገባ ይገባል ሊገባ ይችላል። እና እኛ ደግሞ ጥንቃቄ ማድረግ አለብን። አሁን እነዚህ ነገር በአጥንት መጸዳዳት ወይም ደግሞ ማደራረቅ እንደሌለብን፣ ፈንድያም እንደዛው።
ሌላኛው ደግሞ ጠንቋይ ቤት ሱብሃነላህ አላህ ይጠብቃል።
ጂኒዎችን የግድ ሩቃ ቤት መሄድ ላያስፈልግ ይችላል። በራስ ማድከምና ማስለቀቅ ይችላል ይባላል። እሱን ዘዴ እስቲ ንገረን።
ማሻአላህ አንድ ሰው ሲህር የተሰራበት ሰው ወይ ደግሞ ጅን ያለበት ሰው ግዴታ ሩቃ ቤት መሄድ አለበት የሚል ነገር አይደለም። ራሱም ለራሱ ሕክምና ማድረግ ይችላል። ኢባዳ ላይ ከጠነከረ የሚቀሩ አያዎች አሉ ከጅን ጋር የተያዘ ነገር፣ እነዛ ነገሮች ለራሱ ሕክምና ማድረግ ይችላል። በተጨማሪም ባለፈውም ትምህርቴ ላይ አንስቼው ነበር። የሩቃ ውሃ ጥቁር አዝሙድ ዘይት ተጨምሮበት ለነሱ ከባድ ነው ለጅኖች። ያንን መጠቀም፣ ቀዝቃዛ ሻወር መውሰድ ብያቸዋለሁ። ያን ሻወር ሲወሰድ ጅን ከእሳት ስለተፈጠረ እሳት ላይ ውሃን መድፋት ማለት ነው። እና እነዚህ ነገሮችን መጠቀም ይችላል። ግዴታ ቁርአን ቤት ሳይሆን እቤቱ መታከም ይችላል። ወንድም እህት ካላቸው እነሱም ሩቃ ሊያደርጉለት ይገባሉ።
ሌላ በተጨማሪ እንትን ብዙ ጊዜ አሁን የአዲስ አበባ ችግር እየተፈጠረ ያለ ብዙ እህቶችም ሩቃ የሚቀሩ ሰዎች ላይ እምነት ስለሌላቸው ወደ ሌላ እምነት እስከሚሄድ ድረስ ደርሰዋል። ይህ በጣም የከፋ ችግር ይመስለኛል፣ እንደ ኢስላም ማለት ነው። እኔ አሁን ሴቶች ሩቃ ማድረግ አይችሉም? ሴቶች ብናሰለጥናቸው?
ማሻአላህ ሩቃ ማድረግ ይቻላል። ግን ያ ወንድ የሚፈለግበት ትልቁ ምክንያት ከሴት ይልቅ ጅን ያለበት ሰው ወይም ደግሞ ሲህር ያለበት ሰው ይታገላል፣ በጣም ይላፋል፣ ሊደባደብም ይችላል። እና በአቅም ደረጃ ከሴት ይልቅ ወንድ ትንሽ ጠንከር ብሎ ለመያዝም ለምን አቅሙም ስለሚኖረው ነው። ሌላኛው ደግሞ ሴቶች ሀይድ በሚሆኑበት ሰዓት አይቻልም፣ ወሊድ ሰዓትም ሊሆን ይችላል። በእነዚህ ምክንያቶች ለሴቶች ያው በዲናቸውም ጠንካራ ሴት ማሻአላህ ካገኘን በዚህ ምክንያት ሴት ልጅ ሩቃ ለማድረግ ከባድ ነው። ቤቷ ውስጥ ለሚፈጠረው ነገር ግን ሩቃ ቤት ላይ እንደዚህ ሴት ልጅ ሩቃ ታድርግ ማለት ለእሷ ከባድ ነው የሚሆንባት። ምክንያቱም ወንዶችም የሚቀራላቸው ወንዶችም ይመጣሉ፣ እዛ ይሄዳሉ። እሷ እንዴት ለወንዶች እንዴት ልትቀራ ነው? እሺ። ስለዚህ ይሄ እንደ ኢስላምም ጥንቃቄ የሚደረግበት ነገር ነው።
ለምሳሌ አንዲት ቤቷ የተቀመጠች ምናልባት ከውጭ የሚኖሩ እህቶች ሊኖሩ ይችላሉ። ጂን አለብኝ ብላ ለምን አንዳንዴ psychologically ችግሮች ከጂኒ ጋር ስለሚያያዙ ነው። ባለፈው እንዳነሳኸው የጂኒ ምልክቶች ከግማሹ በላይ እንትን በስነ ልቦና ትምህርት ላይ የጭንቀት እንትኖች ናቸው፣ ተመሳሳይ ናቸው ማለት ነው። ስለዚህ አንዲት ሴት ቤቷ ያለች ጂን አለብኝ ብላ በምን ልታውቅ ትችላለች?
ስለ ጅን ራሳችን መናገር አንችልም።
Check ስ ማድረጋችን
Check የሚደረግበት ያው ትልቁ ነገር ሩቃ ነው። ያው ምልክቶች በሚያሳይ ሰዓት አንድ ሰው እኔ አለብኝ እኔ ምን ምን ሳይሆን እስቲ እነዚህ ነገሮች እውነት እኔ ጋር ካሉ check ማድረግ መቻል አለብን። ቁርአን አሁን ለምሳሌ ቤት ውስጥ ወንድምና እህቶች ካሉ ቁርአን እንዲቀራላት ማድረግ ከምልክቶች እኮ ትልቁ ነገር ነገርኳችሁ ባለፈው። ኢባዳ ላይ እቺ ሴት ወይም ይሄ ወንድም በጣም ይዘናጋ ከሆነ ይሄ በጤናው አይደለም፣ የሆነ ችግር አለበት ማለት ነው። የችግሩ መንስኤው መፍትሄው ደግሞ ምንድነው? ቁርአን እንዲቀራለት ማለት ነው። ያንን መደረግ አለበት። ግን አይ እኔ ጅን ስላለብኝ ነው ከኢባዳ የራቅኩት፣ እኔ ጅን ስላለብኝ ነው ማልሰግደው፣ እኔ ጅን ስላለብኝ ነው ከቤተሰቦች የምጣላ፣ ይሄ አእምሮን ማዳከም ነው።
አንዳንድ የህይወት አቅጣጫ መቀያየር የኢባዳ እንትን ይላል አይደል?
አዎ
እንዲቀንስ ያደርጋል።
ነዓም። አንዳንድ ሰዎች ደግሞ ምን ይላሉ መሰለህ፣ አላህ ይጠብቀንና በወንድም በሴትም መካከል የሚፈጠረው ነገር አለ። ከትዳራቸው ውጪ ሌላ ህይወት ምናልባት ይጀምሩና እቤት ውስጥ ሆን ብሎ የሚበጠብጡበት ጊዜ አለ። ያንን ትዳር ተበትኖ ከሚፈልጉት ሰው ደግሞ ከሌላ አካል ጋር ህይወትን መቀጠል፣ ከዛ ያን ሰው ባህሪው ሲቀያየርበት ምንድነው ይሄ ሰውማ በጤናው አይደለም የሆነ ነገር አስነክቶብኝ ነው እንጂ የሚል ነገር ያነሳል። ግን ያንን ሁኩም ከመስጠታችን በፊት አንድን አካል ይሄ ነው ይሄ ነው ከማለታችን በፊት መጀመሪያ ምን መደረግ አለበት? እኔስ ማን ነኝ? እኔ ለቤተሰቦችም ወይ ለዛ ለቅርብ ሰው እንዴት ነው ጥሩ አኽላቅ አለኝ እኔ ጥሩ ነኝ ወይ የሚለው ነገር ደግሞ ራሳችንም መፈተሽ መቻል አለብን። በሽታን የሚያክል ነገር በነገራችን ላይ ስለ ጅን ይሄ ሲህር የሚባለው ነገር እንደ ቀልድ የምናነሳው ነገር አይደለም። አላህ ይጠብቀንና ማለት ነው። የጅኖች ተንኮል ወይም ደግሞ የሲህር ተንኮል ማለት ነው መግደል ባይችሉ በጣም ሰውን ማዳከም ይችላሉ። ሰውነታችን በጣም እንትን ማለት ስብርብር አድርጎ ማስቀመጥ ይችላሉ። እና ይህን ከባድ ነገር ደግሞ እንደ ቀላል ነገር አንስተን እኔ ሲህር አለብኝ ጅን አለብኝ ብለን ደግሞ ራሳችን ላይ ከባድ ነገር አንጥራ ነው የምለው።
የሚቀሩ ሰዎች በብዛት እኔ አንዳንዴ ይገርመኛል። የሆነ ጊዜ ነበርኩኝ። በተለያዩ አጋጣሚዎች የማየት እድሉ ነበረኝ እና ሰዎችን ዝም ብለው አይተው ይህን ጥያቄ ቀደም ብዬ የጠየቁን ጥያቄ ያለ ምክንያት አይደለም። ያያቸውና አንቺ ሲህር አለብሽ ይላሉ። ዝም ብሎ ማለት ነው። ይሄ ትክክል ነው፣ በዚሁ እንድትመልስልኝ እፈልጋለሁ።